ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን አሰናድተን በሰዓታችን ይዘንላችሁ መጥተናል። እናንተ ውድ አድማጮቻችን እስከ ፕሮግራማችን ፍጻሜ ከኛ ጋር ስትቆዩ ደግሞ like እያረጋችሁ አበረታቱን። የበዓል ሰሞን ላይ እንገኛለን። 2017 በኢትዮጵያን ቀመር መሰረት እንዴት እያለፈ ነው በዓል? የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ በዚህኛውም የስፖርት ክፍለ ጊዜ ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ያው ሊጎች በዚህ ሳምንት መጨረሻ እንደሚካሄዱ ይታወቃል። ከ international break መልስ በርካታ ጉዳቶችን የሰማንበት ሳምንት ነበረ። ከዚህ ጋር በተያያዘ ቅዳሜ እሁድ በሚደረጉ ጨዋታዎች ዙሪያ ክለቦች የሰጧቸው ጋዜጣዊ መግለጫዎች አሉ። ምናልባት ለማንቸስተር ዩናይትድ ጥሩ ዜና አይመስልም ኤሪክ ቴን ሃግ ይዘው የመጡት። ኤሪክ ቴን ሃግ ጋዜጣዊ መግለጫ ሰጥተዋል። እሳቸው ሲናገሩ በርካታ ዩናይትዳውያን አሁን አሁን ላይ እየተቃወሟቸው ነው። በተለይም በሚሰጡት ጋዜጣዊ መግለጫ ግን ያነሷቸው በርከት ያሉ ነጥቦች አሉ። ከጉዳትም ጋር በተያያዘ በአጠቃላይ ቡድኑ ቅዳሜ ሳውዛምፕተን ሲገጥም ምን አይነት ይዘት እንደሚኖረው መግለጫ ሰጥተዋል። አርሰናል ቤት እንሄዳለን። የማይክል አርቴታ ኮንትራት 3 ዓመት ብቻ መሆኑ በርካቶችን ጥያቄ ውስጥ እንዲገቡ አድርጓል። ለምን 3 ዓመት ብቻ ሚኬል አርቴታ ፈረመ በሚል ጉዳይ ላይ ለአርሰናል ቅርብ የሆኑ ምንጮች ከማይክል አርቴታ አዲሱ ኮንትራት ጋር በተያያዘ ምን ነበር የሚለውን እናደርሳችኋለን። ሊቨርፑል ቤትም እንሄዳለን። ሊቨርፑልና ሊዮኔል ሜሲን እናነሳለን። ከቼልሲም ጋር በተያያዘ በዝውውር ጉዳይ ላይ ሲያደርጉት የነበረው ጥረት አልተሳካም። የማንቸስተር ሲቲ ክስ እውን ሆኗል። ከማንቸስተር ሲቲ ክስም ጋር የተያያዘ መረጃን ይዘናል። በፕሪሚየር ሊጉ ቶትናምም እንደዚሁም ሌሎች የፕሪሚየር ሊግ ክለቦችን እንዳስሳለን። ከአውሮፓ ትልልቅ የሚባሉ ክለቦችና ትልልቅ ተጫዋቾችንም የተመለከቱ አዳዲስ መረጃዎች በዚህኛውም የስፖርት ክፍለ ጊዜ የምናደርሳችሁናል። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። የሀገር ቤት ጉዳይ እናስቀድም። ውድ ቤተሰቦቻችን፣ በሀገር ቤት ሰሞኑን የኢትዮጵያ ኦሎምፒክ ኮሚቴ ክስ ላይ እንዳለ ነግረናችሁ ነበረ። ከጉዳዩ ጋር በተያያዘ ዛሬ ተጨማሪ መረጃዎች ወጥተዋል። ከዚህም ጋር በተያያዘ የኢትዮጵያ ቦክስ እና ቴኒስ ፌዴሬሽን እንዲሁም ሻለቃ አትሌት ኃይሌ ገብረስላሴና አትሌት ገዛኸኝ አበራ በጋራ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች ላይ ነው ተጨማሪ ክስ መመስረታቸው የተዘገበው። ክስ የተመሰረተባቸው አመራሮች ዶክተር አሸብር ወልደ ጊዮርጊስ የኮሚቴው አቃቢ ነዋይ፣ ዶክተር ኤደን አሸናፊ ዋና ጸሐፊ፣ አቶ ዳዊት አሰፋና ምክትል ጸሐፊ አቶ ገዛኸኝ ወልዴ መሆናቸው ተረጋግጧል። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ ባህልና ስፖርት ሚኒስቴር መስሪያ ቤት ክስ እንደቀረበባቸው ይፋ ተደርጓል። በኢትዮጵያ ኦሎምፒክ ኮሚቴና በዶክተር አሸብር ወልደ ጊዮርጊስ ላይም ከተመሰረቱ ክሶች ውስጥ የተወሰኑትን እንዘርዝርላችሁ። አንደኛ፣ ባልተገባ መልኩ የሰው ዝውውር ማድረግን በተመለከተ ክስ ቀርቦባቸዋል። ምናልባት አንድ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት እንዴት ከሰዎች ዝውውር ጋር ሊከሰስ ቻለ በሚለው ጉዳይ ራሱ በጣም አነጋጋሪ ነው። ኦዲት ያልተደረገ ከ1 ቢሊየን ብር በላይ በ cash ና በአይነት መኖሩ፣ ኦሎምፒክ ኮሚቴው ከ64 ሚሊየን ብር በላይ የሚያወጣ ፋብሪካ ገነባለሁ ብሎ የተገዙ ማሽኖች የት እንዳሉ አለመታወቁ፣ በፓሪስ ኦሎምፒክ ወደ ፈረንሳይ ተጉዘው የቀሩና የመጡ ግለሰቦች በምን መመዘኛ ወደ ስፍራው ሄዱ፣ ሁለት የኦሎምፒክ አመራሮች ለሶስተኛ ጊዜ የኢትዮጵያ ዜግነት ሳይኖራቸው መመረጣቸው ከምን ጋር በተያያዘ ነው የሚሉ በጣም አነጋጋሪ አምስት ክሶች። እነኚህ ሁሉ ክሶች ያውም የአትሌቲክስ ፌዴሬሽናችን ላይ መቅረቡ እጅግ በጣም አነጋጋሪ ነው። አትሌቲክስ ፌዴሬሽናችን ራሱ እንደዚህ አይነት ጉዳዮች ውስጥ እንዴት ሊገባ ቻለ? እንዴት ይህ ሁላ በቢሊየን የሚቆጠር ብር ኦዲት ሳይደረግ አለፈ? በጣም አነጋጋሪ ነው። በፓሪስ ኦሎምፒክ ምን እንዳስመዘገብን ይታወቃል። በአንድ ወርቅ ነው ውድድሩን ያጠናቀቅነው። እሱንም ታምራት ቶላ በግሉ ባደረገው ጥረት የመጣ ወርቅ ነው። ግን ፌዴሬሽናችን ከ1 ቢሊየን በላይ ኦዲት ያልተደረገ ንብረትና cash እንዳለ መነገሩ ደግሞ በጣም አነጋጋሪ ነው። ተጨማሪ መረጃ ይኖረናል። በማለዳው የስፖርት ክፍለ ጊዜ እንመለስበት። ሌላኛውም በታንዛኒያ አዘጋጅነት የሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ውድድር የምድብ ድልድል በዛሬው ዕለት ይፋ ተደርጓል። በዚህ መሰረት ኢትዮጵያ ምድቧን አውቃለች። ምድብ 2 ላይ ተደልድለናል። እኛ በምንገኝበት ምድብ ላይ ኡጋንዳ፣ ደቡብ ሱዳን፣ ቡሩንዲና ኢትዮጵያ ትገኛለች ማለት ነው። በአንደኛው ምድብ ላይ አምስት ቡድኖች አሉ። ታንዛኒያ፣ ሱዳን፣ ሩዋንዳ፣ ጅቡቲና ኬንያ መደልደላቸው ይፋ ተደርጓል። በዛሬው ዕለት በወጣው ድልድል መሰረት ማለት ነው። አንድ የአውሮፓ መረጃችን በፊት ግን አንድ ጥያቄ በተለይም ለአርሰናል ደጋፊዎች እናደርስና የአውሮፓ መረጃዎቻችንን እንቀጥላለን። ለአርሰናል ደጋፊዎች ማንሳት የምንፈልገው ሰሞኑን ቡድናቸው ያው የመሀል ሜዳ ላይ በተወሰኑ ጉዳቶች እንዳጋጠሙትና እንደሳሳ ይታወቃል።
90 Minutes አራት እንግዲህ ዝርዝሮችን ይፋ አድርጎ ለአርሰናል ደጋፊዎች ምረጡ ብሏል። የትኛውን ጥምረት ማየት ትፈልጋላችሁ ብሎ እና አድረሳችሁና የአርሰናል ደጋፊዎች በሀሳብ መስጫ ሳጥናችን ላይ የትኛው ጥምረት ለለንደን ደርቢ ይመጥናል ትላላችሁ? ያው ጀርጊኒዮና ቶማስ ፓርቴ በዋነኝነት አሉ አራቱም ጥምረቶች ላይ፣ ግን ጀርጊኒዮና ቶማስ ፓርቴ ከማን ይጣመሩ ነው? ከካይ ሃቨርትዝ፣ ከዚንቼንኮም፣ ከዩሊያን ቲምበር ወይንስ ከኢታን ንዋሪ? ከነኚህ ከአራት አጣማሪዎች ፓርቴና ጀርጊኒዮ ከማን ቢጣመሩ ለለንደን ደርቢ ጨዋታ ይመጥናል? የእናንተን ሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። የአውሮፓ መረጃችንን ኪሊያን መባፔን በማስቀደም እንጀምር። የሪያል ማድሪዱ የፊት መስመር ተጫዋች ኪሊያን መባፔ በቀድሞ ክለቡ ፓሪሰን ጀርሜን ያልተከፈለው ቀሪ ደሞዝና ጉርሻ እንዲከፈለው ተወስኖለታል። በዛሬው ዕለት ኪሊያን መባፔ ሪያል ማድሪድን ከመቀላቀሉ በፊት ፒኤስጂ የ3 ወር ደሞዝና ጉርሻ እንዳልከፈለው ለዩኤፋና ለፈረንሳይ እግር ኳስ ፌዴሬሽን ሰሞኑን አሳውቆ ነበረ። አሁን ላይ የፈረንሳይ እግር ኳስ ፌዴሬሽን ሕግ ኮሚቴ መባፔ ያልተከፈለው 55 ሚሊዮን ዩሮ እንዲከፈለው ለፒኤስጂ ማሳወቁን የሀገሪቱ መገናኛ ብዙሃን ዘግበዋል። ፒኤስጂ ይህንን ክፍያ የማይከፍለው ከሆነ ከአውሮፓ ሻምፒዮንስ ሊግም ይሁን ከፍራንስ ሊግ ሊታገድ ይችላልና በዚህ ምክንያት ክፍያው መፈጸሙ አይቀርም ማለት ነው። ስለሆነም ኪሊያን መባፔ በዚህ ክስ ላይ አሸናፊ ሆኖ ወጥቷል ማለት ነው። 55 ሚሊዮን ዩሮን ያገኛል። የአዲሱ የአውሮፓ ሻምፒዮንስ ሊግ format ን መሰረት በማድረግ ክለቦች በተለይም ከደረሳቸው ድልድል አንጻር ዋንጫውን ለማንሳት ማንቸስተር ሲቲ ቅድሚያ ተሰጥቶታል። ከዛ በኋላ ሪያል ማድሪድ፣ ሶስተኛ ኢንተር ሚላን፣ አራተኛ አርሰናል፣ አምስተኛ ባርሴሎና፣ ስድስተኛ ባየር ሌቨርኩሰን፣ ሰባተኛ ሊቨርፑል፣ ስምንተኛ ፓሪሰን ጀርሜን፣ ዘጠነኛ ባየር ሙንሽን፣ 10ኛ ስፖርቲንግ ሊዝበን ተመድበዋል እና ይሄ ከደረሳቸው ድልድል አንጻር የአውሮፓ ሻምፒዮንስ ሊግን ለማሸነፍ ቅድመ ግምት የተሰጣቸው ናቸው። የስፔን ላሊጋ በዘንድሮ የ2024/25 የውድድር ዘመን ዘረኝነትን ለመዋጋት ሜዳ ላይ አዳዲስ አሰራሮችን ተግባራዊ እንደሚያደርግም እንደዚሁ ተዘግቧል። በጨዋታ ወቅት የዘረኝነት ጥቃት ሲፈጸሙ የጨዋታው ዳኛ ሶስት ውሳኔዎችን እንዲያሳልፉ ነው የተነገራቸው። በዚህ መሰረት በመጀመሪያም ዳኛው ጨዋታውን ማስቆም አለበት። ጥቃቱ አሁንም የሚቀጥል ከሆነ ጨዋታው በጊዜያዊነት እንዲቋረጥ ይደረጋል። ጨዋታው ከተቋረጠ በኋላ ጥቃቱ ከቀጠለ ዳኛው ከሚመለከታቸው ጋር መክሮ ጨዋታውም እንዲጠናቀቅ ሁላ የማድረግ ስልጣን ተሰጥቶታል። እንደሚታወቀው ቪኒሺየስ ጁኒየር ሰሞኑን ስፔን በተለይም የዘረኝነት ጥቃት ላይ እርምጃ በበቂ ሁኔታ ባለመውሰዷ ምክንያት የዓለም ዋንጫ ሊፈቀድላት አይገባም ማለቱም ስፔናውያንን ትንሽ አስደንግጦ ነበረ። በጉዳዩ ላይ እንደውም የስፔን ከተማ አስተዳደሮችም በተለይም የማድሪድ ከተማ አስተዳደሮችም ቅሬታ ገብቷቸው ነበረ። በቪኒሺየስ ጁኒየር ሀሳብ ትልቅ ተጽዕኖ የፈጠረ ሀሳብ ይመስላል። አሁን ላሊጋው ዘረኝነት ላይ ጠበቅ ያሉ እርምጃዎችን መውሰድ ጀምሯል። የሳውዲ አረቢያው ክለብ አልናስር ከአልሂላል ጋር በሚያደርገው የሊግ መርሃ ግብር ደጋፊዎች ለክርስቲያኖ ሮናልዶ ድጋፍ ለማሰባሰብ ማሰባቸውን የተገለጸው። ይኸውም ፖርቹጋላዊ አምስት ጊዜ ባላንዶር አሸናፊ ተጫዋች ሮናልዶ በእግር ኳስ ሕይወቱ 901 ግቦችን በማስቆጠር አዲስ ታሪክ መጻፉም አይዘነጋም። የአልናስር ደጋፊዎች በጨዋታው የክርስቲያኖ ሮናልዶ 900 ግብ ድል የተጻፉ በጽሁፍ በስቴዲየሙ በማመላከት ለማክበር ማሰባቸውን የተገለጸው። አልናስር ከአልሂላል ጋር የሚያደርጉት ጨዋታ በኢትዮጵያን አቆጣጠር አርብ ምሽት 3 ሰዓት ጀምሮ ሲደረግ በዛ ጨዋታ ላይ ሮናልዶን የሚዘክሩና 900 ግቦቹን ለማክበር በአልናስር በኩል ዝግጅት ተደርጓል ነው የተባለው። የቀድሞ የቪላሪያል ተጫዋች ኢቲያን ካፑ በፕሪሚየር ሊግ እናውቀዋለን። እግር ኳስን እርግፍ አድርጎ ከተወ በኋላ የገባበት ስፖርት በጣም አነጋጋሪ ነው። በእርግጥ ቁመቱ አይታማም። አሁን ወደ ቅርጫት ኳስ መዘወሩን በዛሬው ዕለት ይፋ አድርጓል። ሆራሲዮ ጋዮሊ ይባላል። የሊዮኔል አንድሬስ ሜሲ ወኪል ነው። ዛሬ አንድ ቆይታ ነበረው አንድ ሚዲያ ጋር፣ በተለይም ከላቲን ሚዲያ ጋር በነበረው ቆይታ ሪያል ማድሪዶች በተለይ ሜሲን በ16 እና 17 ዓመቱ ለማስፈረም በርካታ ጥረቶችን አድርገው ነበረ። በወቅቱ ሊዮኔል አንድሬስ ሜሲ ባርሴሎና መልቀቅ አለመፈለጉ እንጂ ሪያል ማድሪዶች በጣም የተሻለ ፕሮጀክት አቅርበውልን ነበረ ብሏል። ያው እንደሚታወቀው ሊዮኔል አንድሬስ ሜሲ አብዛኛው የእግር ኳስ ሕይወቱና ገድሉ ያለው በባርሴሎና እንደሆነ ይታወቃል። ግን ገና በ16 ዓመቱ ማድሪድ ተጫዋቹን ለማስፈረም የተቻለውን ሁሉ አድርጎ እንደነበረ የሊዮኔል አንድሬስ ሜሲ ወኪል ዛሬ ተናግሯል። ከሪያል ማድሪድ ስብስብ ጋር በተያያዘ በተለይም ሮናልዶ አንድ ያነሳው ነጥብ አለ። ኪሊያን ምባፔ ሁሉ ነገር እንደ ፓሪስ ሰን ጀርሜን እንዳይጠብቀው ብሏል። በሪያል ማድሪድ ከፍተኛ የሆነ ጫና አለ። ሪያል ማድሪድ የዓለማችን ምርጡ ክለብ ነው ያለው ሮናልዶ እንደ ፓሪስ ሳን ጀርሜን እንዳይጠብቅ ትልቅ ጫና፣ ትልቅ ኃላፊነት ነው ያለው። ስለሆነም ይሄንን ጫና በራሱ መቋቋም አለበት ብሏል። ግን ተጫዋቹ አሁንም የተለየ quality እንዳለውና በቅርብ ዓመታት ውስጥም ባላንዶርን ማሸነፍ እንደሚችል ሰሞኑን ተናግሮ ነበር። ግን ሪያል ማድሪድ ከፒኤስጂ በጣም የተለየ ነው፣ ለዚህ ጫና መዘጋጀት አለበት ብሏል። የላሊጋው ፕሬዚዳንት ዣቬር ቴባስ ኒኮ ዊሊያምስ በባርሴሎና ይፈለግ ነበር፣ ነገር ግን አልፈረመም። በዚህ ጉዳይ ላይ በጣም ደስተኛ ነኝ ብለዋል። እንደ ምክንያት ያነሱት ደግሞ በአትሌቲኮ ቢልባኦ ውስጥ መቆየቱና በክለቦች መካከል ያለውን ፉክክር ከፍ እንዲል ያደርገዋል። ስለሆነም በዛ መቆየቱ ላሊጋው ላይ ሌላ ፉክክር ይጨምራልና እዛ በመገኘቱ በጣም ደስተኛ ነኝ ሲሉ ተደምጧል። ባርሴሎናዎች ደግሞ በጣም የተቸገሩት የፍራንኪ ዲዮንግን ደሞዝ እንደሆነ ይታወቃል። ተጫዋቹ በእርግጥ ቆየትም ብሏል ለባርሴሎና ከተጫወተ በጉዳት ምክንያት። አሁን ላይ ታዲያ ባርሴሎኖች እንደ እቅድ የያዙት ነገር ተጫዋቹን ለፓሪሰን ጀርሜን አሳልፈው ሰጥተው ከፓሪሰን ጀርሜን ደግሞ እንደ ፋቢያን ሩዝ ያለ ሌላ አስደናቂ አማካይ ስፍራ ተጫዋች በቅያሬ መልክ ማምጣት ይፈልጋሉ ተብሏል። ዴሮ ስፖርት ይዞት በወጣው መረጃ መሰረት በፓሪሰን ጀርሜን ይፈለጋል ፍራንኪ ዲዮንግ። ችግሩ ፍራንኪ ዲዮንግ ባርሴሎናን መልቀቅ አለመፈለጉ እንጂ ባርሴሎናዎች በደሞዝ ምክንያት ሊለቁት ከሚፈልጉ ተጫዋች አንደኛው እንደሆነ አይዘነጋም። የቀድሞ ባርሴሎና ከዛም በፊት ማንቸስተር ዩናይትድ ተጫዋች የነበረው ጄራርድ ፒኬ ደግሞ ሰዎች ስለ እግር ኳስ ያላቸው አመለካከት እኔ ከማስበው በጣም የተለየ ነው ብሏል። እግር ኳስን መጫወት ጥሩ ስራ አድርገው የሚቆጥሩት አሉ፣ ነገር ግን አንዳንድ በጣም ሊገለጹ የማይችሉም ከባድ የህይወት አጋጣሚዎችም አሉ ብሏል። በተለይም ከእንቅልፍ ተነስተ ከጠዋት ላይ ቁምጣ አድርጎ training መስራት፣ ታክቲኮችን መለማመድ፣ ከአሰልጣኝ ጋር ስትራቴጂ መንደፍ፣ በጣም ብዙ ብዙ አሰልቺ ነገሮች አሉት። እግር ኳስ ላይ ከ20 ዓመት በላይ መጫወት በጣም አሰልቺ ነው ብሏል የቀድሞ የባርሴሎና ተጫዋች ጄራርድ ፒኬ። ጆዜ ሞሪኒዮ ደግሞ ትልቅ ክለብ የምርጥ ተጫዋቾች ስብስብ ነው ብሏል። በዚህ መሰረት ሪያል ማድሪድ በጣም ጥሩ ስራ ሰርቷል። ቪኒሺየስ ጁኒየር እና ሮድሪጎን ወጣት እያሉ ነው ያስፈረመው። ጁድ ቤሊንግሃም እና አርዳ ጉለር በጣም ወጣት ናቸው። አሁን ደግሞ ኤንድሪክን አስፈርሟል፣ ሌላ ወጣት ተጫዋች። ስለሆነም ሪያል ማድሪድ character ኡ በጣም የተለየ ነው ብሏልና የዓለማችን ምርጥ ክለብ ምርጥ ተጫዋቾችን ይይዛል። በዛ ላይ ደግሞ እንደዚህ አይነት ታዳጊ ተጫዋቾችን መያዙ ሪያል ማድሪድን አሁንም በቀጣይነት ምርጡ ቡድን እንዲሆን ያደርገዋል ሲሉ ተደምጧል። በካርሎ አንቸሎቲ ላይም እምነት እንዳላቸው የጠቀሱት ጆዜ ሞሪኒዮ አርዳ ጉለር በሳቸው ስር በደንብ ያድጋል ብለዋል። በካርሎ አንቸሎቲ አርዳ ጉለርንም በጣም የተለየው top quality ያለው ተጫዋች ብሎ አወድሰውታል። እንደሚታወቅ አርዳ ጉለር ቱርካዊ ነው። እሳቸው ደግሞ በቱርክ ፌነርባቼን እያሰለጠኑ እንደሆነ አይዘነጋም። ሮናልዶ ጁድ ቤሊንግሃምን በተመለከተ አሁንም እድገት ማሳየት አለበት ብሏል። በተለይም ቡድን ውስጥ እሱ ሊከተላቸው የሚገቡ አንዳንድ ታክቲኮች አሉ ብሏል። እንደ አብነትም የጠቀሰው ካማቪንጋ፣ ሮድሪጎ እና ቪኒሺየስ ጁኒየር በሪያል ማድሪድ ቤት ያደጉበት መንገድ አለ፣ ራሳቸውን የለወጡበት። ስለሆነም ጁድ ቤሊንግሃም በሚቀጥሉ ጥቂት ዓመታት ውስጥ በትልቁ እግር ኳስን መጫወት ከፈለገ ከነኚህ ተጫዋቾች ሊማረው የሚገባ ነገር አለ። እነሱ ሪያል ማድሪድ ቤት ቀድመው ደርሰዋልና ሊያየው የሚገባ የሪያል ማድሪድ ወይም ሊወርሰው የሚገባ የሪያል ማድሪድ ባህል አለ ብሏል። ከእነሱ ጋር በአሰልጣኝ ካርሎ አንቸሎቲ የሚሰለጥነው የላሊጋው ክለብ ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋቾችን ይፋ አድርገዋል። በዚህ መሰረት ኡራጓዊ የመሃል ሜዳ ተጫዋች ፍሬድሪኮ ቫልቬርዴ የወርሃ ነሐሴ የሪያል ማድሪድ የወሩ ምርጥ ተጫዋች እንዲሁ ተብሎ ተመርጧል። በእንግሊዝ ፕሪሚየር ሊግ መረጃ ደግሞ እንቀጥል። Like፣ subscribe፣ share እያደረጋችሁ እናንተም መልካም ቆይታ በድጋሚ ተመኘን። የመጀመሪያው በጣም አነጋጋሪ ጉዳይ ያው ሮድሪጎ ቤንታንኩር ከመገናኛ ብዙሃን ጋር በነበረው ቆይታ ማለት ነው፣ የቶትናሙ አማካይ ቡድኑ ጋር እንግዲህ በነበረው ቆይታ ላይ በቡድን አጋሩ ላይ ባልተገባ ነገር ተናግሯል በሚል ክስ እንደተከፈተበት ተገልጿል። ሮድሪጎ ቤንታንኩር ከዩራጋይ መገናኛ ብዙሃን ጋር በነበረው ቆይታ የሰን ሁንግሚን ማሊያ ማግኘት ከተቻለ ሲጠየቅ ምናልባት ያጎቱን ልጅ፣ ምክንያቱም ሁሉም ይመሳሰላሉ ሲል ጠቅሷል። ያጎቱን ልጅም መውሰድ እንችላለን ብሎ ነው የጠቀሰውና እንደ ምክንያት ደግሞ ሁሉም ኮሪያን ይመሳሰላሉ የሚል ነበረ። ተጫዋቹ በክሱ ጥፋተኛ ሆኖ የሚገኝ ከሆነ ከ6 እስከ 12 ጨዋታዎች ሊቀጣ ይችላል። ሮድሪጎ ቤንታንኩር በቀረበበት ክስ ዙሪያ ማብራሪያ እንዲሰጥ የእንግሊዝ እግር ኳስ ማህበርም ጠይቋል። ከቅጣት ግን የሚተርፍ አይመስልም። በእርግጥ እሱ ለቀልድና ለጨዋታ መሆኑን ተናግሮ ነበረ። ግን ይህንን መናገሩ እንደ ዘረኝነት ጥቃት ተቆጥሮበት ፕሪሚየር ሊጉ የማያዳግም እርምጃ እንወስድበታለን ብሏል። ያው ፕሪሚየር ሊጉ በዘረኝነት ጉዳይ ላይ በጣም ጠንካራ እንደሆነ ይታወቃል። ኤመርሰን ፓልሜራስን በተመለከተ ስሙ ከበርካታ የቱርክ ክለቦች ጋር ሲያያዝ እንደነበረ ይታወቃል። ነገር ግን ተጫዋቹ ወዴትም ክለብ መሄድ አለመፈለጉንና በዌስትሃም ዩናይትድ መቆየት መፈለጉን ተከትሎ ያው ዝውውሩ ተቋርጧል። ስለሆነም በዌስትሃም ዩናይትድ ይቆያል። ከቆይታውም በኋላ ኤመርሰን ፓልሜረ በተናገረው መሰረት ማለት ነው በዌስትሃም ዩናይትድ በጣም ደስተኛ ነኝ፣ ለቦታ ይታገላለሁ ሲል ተደምጧል። ማንቸስተር ሲቲዎች እንግዲህ ቀጣይነት አራተኛ ማሊያቸውን ይፋ አድርገዋል። በተለይም ማንቸስተር ሲቲዎች ከብዙ መንገድ ጥናቶች በተጠና መልኩ ነው ያዘጋጀ ነው ባሉት መሰረት ይህ በምስሉ ላይ የምትመለከቱትን ማሊያ አራተኛ ማሊያቸው አድርገው መምረጣቸውን ይፋ አድርገዋል። በዚህኛው international break ደግሞ አምስት የማንቸስተር ሲቲ ተጫዋቾች ብሔራዊ ቡድናቸውን በየትኛውም አጋጣሚ ቢሆን በአምበልነት መምራት ችሏል። በተለይም ከስፔን በኩል ሮድሪጎ፣ ከዛ በፖርቹጋል ብሔራዊ ቡድን በኩል በርናርዶ ሲልቫ መርቷል። እነ ናታን አኬ፣ እነ አካንጂ መርተውታል ብሔራዊ ቡድናቸውን። ከዛ ውጪ እነ ኬቨን ደብሮይናም ሊጠቀሱ ይችላሉ በዚህ ረገድና ወደ አምስት የሚጠጉ ተጫዋቾች በአጠቃላይ ማለት ነው ከሲቲ በኩል ብሔራዊ ቡድን በአምበልነት መርተዋል። ከሲቲ ጋር በተያያዘ ግን በጣም አንገብጋቢው ጉዳይ የሲቲ 115 ክሶች እንደሆኑ ይታወቃሉ። በዚህ ጋር በተያያዘ ስካይ ስፖርት የፊታችን ሰኞ ጀምሮ ክሱ መታየት ይጀምራል ብሏል። ስለሆነም አጠቃላይ ክሱ ከሰኞ ጀምሮ መታየት ይጀምርና ጥናቶቹ፣ ምርምሮቹ፣ አጠቃላይ ማጣራቶቹ ከተካሄዱ በኋላ 2025 ክረምት ላይ የሲቲ ክስ ይፋ ይደረጋል ማለት ነው። በ115ቱ ክስ ላይ ጥፋተኛ ነው ጥፋተኛ አይደለም በሚለውና ምን ይቀጣ በሚለው ጉዳይ ላይ እንግዲህ አንድ ዓመት የሚቆየው የክስ ሂደት ሰኞ ይጀመራል ማለት ነው። ምናልባትም ሲቲ ቤት እንግዲህ የፔፕ ጋርዲዮላንም ቆይታ ይወሰናል የተባለው ክስ ይሄኛው ነው። በተለይም ሲቲ ላይ ክሱ የሚጸና ከሆነ ፔፕ ጋርዲዮላ ያለምንም ጥርጥር ቡድኑን ይለቃሉ። ኮንትራታቸውን እስካሁንም እንዳልፈረሙ ይታወቃል። በዓመቱ መጨረሻ ኮንትራታቸውም እንደዚሁ ይጠናቀቃል። ቼልሲ ቤት ያው በማለዳ ስፖርት መረጃችን ላይ ያደረስናቸው አንደኛው የዴቪድ ዳትሮ ፎፋና ዝውውር ችግር እንደገጠመው ነግረናችሁ ነበርና አዲስ ነገር ካለ ምሽት ጠብቁን ብለናችሁ ነበር። በዚህም መሰረት እንግዲህ የግሪክ የዝውውር መስኮት ተዘግቷል። በዚህ ምክንያት ወደ ኤኬ አቴንስ የሚያደርገው ዝውውር ውድቅ ተደርጓል። ስለሆነም ቼልሲዎች አሁን ላይ ክፍት የሆኑ የትኛውንም ዝውውሮች እየተመለከቱ ነው ተብሏል። አሊያም ደግሞ በሆነ መንገድ ክለቡን እንዲለቅ ይፈልጋሉ። በኤንዞ ማሬስካ ቡድን ውስጥም የመካተት ነገሩ በጣም ዝቅተኛ ነውና ዴቪድ ዳትሮ ፎፋና ክለብ እየተፈለገለት ነው ባለቀም ሰዓት ቢሆን ተብሏል። ሉካስ ሌቪ ስለ ፍሬድሪኮ ኬዛ ሀሳቡን አጋርቷል። አስደናቂ ተጫዋች ነው። እርግጠኛ ነኝ ሊቨርፑል እሱን እየተንከባከቡትና እሱን የሚጫወትበትን ጊዜ እያሳዩት እየሰጡት ከሱ የተለየ ጥቅም ያገኛሉ ብሏል። በግራ ክንፍም ይሁን በቀኝ ክንፍ መጫወት ይችላል። እንደዚህ አይነት ሁለቱም ቦታ ላይ እና ሁለገብ የሆኑ ተጫዋቾችን ማግኘት ጥሩ ነው። በጣም ፈጣን የሚባልም አይነት ተጫዋች ነው። በጥሩ ሁኔታም ቡድኑን እንደሚያገለግል እርግጠኛ ነኝ ብሏል። በተለይም 2021 ላይ በጣሊያን ብሔራዊ ቡድን ውስጥ በጣም ወሳኙ ተጫዋች እንደነበረ ይታወቃል። የተጫዋቹ እግር ኳስ ሕይወት ላይ የተወሰኑ ጉዳቶች እንግዲህ ጥላ ጥልተውበት ሊሆን ይችላል እንጂ ከዛ ውጪ በጣም የተሻለው ተጫዋች ነው ብሏል። እንደ ሉካስ ሌቪ ሀሳብ ከሆነ ሊቨርፑል ምርጡን ፈራሚ አግኝቷል ብሏል። ኮሎምቢያዊ የሊቨርፑል የክንፍ አጥቂ ሉዊስ ዲያዝ ያለ ጉዳት የፕሪሚየር ሊጉን ክለብ ሊቨርፑልን ዳግም ተቀላቅሏል። በነበረው የዓለም ዋንጫ ማጣሪያ፣ ላቲን የዓለም ዋንጫ ማጣሪያ ጨዋታ ላይ ለሀገሩ በነበረው እንቅስቃሴ ከ8.26 በላይ rating አግኝቷል። በፕሪሚየር ሊጉም ከክንፍ ተጫዋቾች ከፍተኛ rating የተሰጠው ተጫዋች እሱ እንደሆነ ይታወቃልና ያለ ጉዳት ሊቨርፑል ደርሷል። ሊቨርፑልም በዝውውር መስኮቱ የ17 ዓመቱን እንግሊዝ ሰንደርላንድ አማካይ ስፍራ ተጫዋች ክሪስ ሪግን ፈላጊ ክለብ ሆኗል። ግን ከሌሎች ትልልቅ የሚባሉ የፕሪሚየር ሊግ ክለቦች ፈላጊዎች አሉና በጥር ይህንን ዝውውር ለመፈጸም ጥረት ያደርጋል ቢባልም ሊቨርፑል ግን ከበድ ያሉ ፈተናዎች ይጠብቁታል ተብሏል። ራፋኤል ቫንደር ቫርት ደግሞ ስለ ሀገሩ ልጅና ስለ ሊቨርፑሉ ሪያን ግራቨንበርግ ሀሳቡን አጋርቷል። ሙሉ አቅሙን በአግባቡ ከተጠቀመና አሁን በያዘው መንገድ የሚቀጥል ከሆነ ከጁድ ቤሊንጋም የተሻለ መሆን ይችላል ብሎ አድንቆታል። አሁን እየሄደበት ያለውን መንገድ ግን ማስቀጠል ይኖርበታል ብሏል። ከሊቨርፑልና ከሜሲ ጋር በተያያዘ ዛሬ የልጁን ልደት እያከበረ ነው ሊዮኔል ሜሲ። 9 ዓመት ሆኖታል ልጁ ሜሲ። ታዲያ የማቴዎን ልደት በሚያከብርበት ሰዓት ላይ ስለ ልጁ አንዳንድ አስገራሚ ነገሮችን ተናግሯል። ከዚህ ውስጥም በተለይም ከልጄ ጋር አንዳንዴ ስቆጣው ወደ ግድግዳ ጠጋ ብሎ ኦሪጊ ጎል ብሎኝ ይሮጣል ብሏል። እንደሚታወቀው የባርሴሎና የአውሮፓ ሻምፒዮንስ ሊግ አንድ ጨዋታ ላይ ኦሪጊ ግብ አስቆጥሮ እንዴት ከጨዋታ ውጭ እንዳደረገ ወይም ደግሞ 3-0 ካምፕኑ ላይ ያሸነፉትን ጨዋታ አንፊልድ ሮድ ላይ ሊቨርፑል 4-0 አሸንፎ ውጤቱ እንደቀለበሰ ይታወቃልና በዛ ጨዋታ ላይ የኦሪጊ ግብ ዋነኛዋ ግብ ነበረችና በዚች ግብ ነው የሚያናድደኝ ልጄ ብሏል። ያው ሊቨርፑል ያንን ጨዋታ የቀለበሰበት መንገድ ከአውሮፓ ሻምፒዮንስ ሊግ ከተቀለበሱ ውጤቶች በትልቁ የሚጠቀሰው ነው። ማንቸስተር ዩናይትድ ከሳውዝሃምፕተን ጋር በፕሪሚየር ሊጉ ዕለተ ቅዳሜ ፍልሚያ እንደሚያደርጉ ይታወቃል።
በአራተኛ ሳምንት ታዲያ በዚህ ጨዋታ ላይ በማንቸስተር ዩናይትድ በኩል ሁለተኛው ማሊያ እንደሚለበስ ይፋ ተደርጓል። ስለሆነም በፕሪሚየር ሊጉ ማንቸስተር ዩናይትዶች ይህኛውን ማሊያ ለብሰው ሲጫወቱ እንመለከታለን። በበርካቶች ዘንድ የተወደደው የማንቸስተር ዩናይትድ መለያ እንደሆነ ይታወቃል። ይህ መለያ ከማንቸስተር ዩናይትድ ጋር በተያያዘ ግን ኤሪክ ቴንሃግ ሰፋ ያለ ጋዜጣዊ መግለጫ ሰጥተዋል። የተወሰኑ እናደርሳችሁ። ኡራጋዊ የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ማኑኤል ኡጋርቴ ለቅዳሜ ሳውዝሃምፕተን ጨዋታ ዝግጁ መሆኑን አሰልጣኝ ኤሪክ ቴንሃግ አረጋግጧል። ያ ማለት ሰሞኑን እንግዲህ በበርካታ መንገድ ትችት ሲደርስባቸው ነበረ። ኤሪክ ቴንሃግ በርካታ ጫናም ደርሶባቸዋል በዚህ ተጫዋች ጉዳይ ላይ። ስለሆነም ኡጋርቴ ዝግጁ ነው ብለዋል። ስለሆነም ቅዳሜ የዩናይትድ ደጋፊዎች አዲሱ ተጫዋቻችሁን ታዩታላችሁ። ከዛ በተረፈ ግን አሰልጣኙ አያይዞም ራስመስ ሆይሉንድና ሉክ ሾ በጉዳት ምክንያት ለጨዋታው ዝግጁ አለመሆናቸውን አረጋግጠው ከዚህ ጨዋታ 100% ውጭ ሆኗል። ስለዚህ በሉክ ሾ ቦታ ላይ ያው እንደሚታወቀው አሁንም ዲያጎ ዳሎ ይቀጥላል። የራስመስ ሆይሉንድ 9 ቁጥር ቦታ ደግሞ ጆሽዋ ዜርኪዚ እንደሚጫወት ተረጋግጧል ማለት ነው። ይሁን እንጂ ሁለቱም ተጫዋቾች ከጉዳታቸው በጥሩ ሁኔታ በማገገም ላይ መሆናቸውን ጠቅሰው በሚቀጥሉት ጥቂት ቀናት ውስጥ ወደ ቡድኑ ይመለሳሉም ብለዋል። ምናልባት የዩናይትድ ደጋፊዎች ግን ከሉክ ሾ ማግኘት የሚገባቸውን ነገር አሁንም እያገኙ አለመሆኑም ትንሽ አሳሳቢ ያደርገዋል። እሳቸው ግን በጋዜጣዊ መግለጫ ላይ ሁሌም የማይተዋት ነገር አለች። ይኸውም ጥሩ ስራ እየሰራን ነው፣ ጨዋታዎችን ለማሸነፍ የተቻለን ሁሉ እያደረግን ነው፣ በአመቱ መጨረሻ ላይ ሁሉንም ነገር ታዩታላችሁ ብለዋል። ግን ለሁሉም ደጋፊዎች አንድ እንድትረሱልኝ የማልፈልገው ነገር ብለዋል እሳቸው፣ አመቱ ከመጀመሩ በፊት transition period ላይ ነን ወይም የሽግግር ጊዜ ላይ ነን ብዬችሁ ነበረ። ያንን ሁሉም ሰው ሊረዳን ይገባል ብለዋል። የዩናይትድ ደጋፊዎች ይሄንን የሽግግር ጊዜ የሚሉትን ኤሪክ ቴንሃግ ስንቶቻችሁ ትቀበሉታላችሁ? የሀሳብ መስጫ ሳጥናችን ልታጋሩን ትችላላችሁ። ግን የቀድሞ የፕሪሚየር ሊግ ተጫዋች ጋቢ አግቦላሆር የሮናልዶን ሀሳብ ተጋርቶታል። ሮናልዶ ትክክል ነው የተናገረው ብሏል። ቴንሃግ በተለይም ስላነሳቸው ሁለት ዋንጫዎች ብዙ ጊዜ ያወራል። ነገር ግን ዩናይትድ የገጠማቸውን ቡድኖች ብንመለከት ብዙም የሚያስደንቁ አይደሉም። ኤፍኤውን ሲያነሱ ያሸነፉት ዊጋን አትሌቲክን ነው። ኒውፖርት ካውንቲ፣ ኖቲንግሃም ፎረስት፣ ሊቨርፑልን በሜዳቸው፣ ኮቨንትሪ ሲቲ ለዛውም በመጨረሻ ደቂቃ ግብ አስቆጥረው በኦፍሳይድ ኮቨንትሪዎች ተሽሮባቸው እና ማንቸስተር ሲቲን ነው። ማንቸስተር ሲቲዎች ከኤፍኤ ዋንጫ አስቀድሞ በነበሩት ቀናት ሲጠናኑ፣ ሲጨፍሩ፣ በዛ ላይ ሲጠጡ ነበረና ሲቲ በጣም ትክክል ባልሆነ መንገድ ጨዋታውን ያደረገበትና ተጫዋቾቹ በፕሪሚየር ሊግ ዋንጫ በጣም የተዘናጉበት መንገድ ነበረ። ከዛ ከዛ አንጻር ያዋለው ብሏል። የካራባውንም በተመሳሳይ ክለቦችን ጠቅሶ በፍጻሜው ኒውካስልን ያሸነፉ ብሏል። እናም ብዙም ከባድ ጨዋታ ወይም ከዩናይትድ ስታንዳርድ አንጻር ሊያሸንፋቸው የሚችሉ ዋንጫዎችን ያሳካው ግን ከዚህ በላይ ይጠበቅበታል ዩናይትድ እና በኤፍኤ ካፕ እና በካራባው ካፕ የሚወሰን ቡድን አይደለም ብሏል ጋቢ አግቦላወር እና የሮናልዶ ሀሳብ ትክክል ነው ብሏል። ሮናልዶ እንደምታውቁት ከማንቸስተር ዩናይትድ ለመውጣቱ ምክንያት የፒርስ ሞርጋን ጋዜጣዊ መግለጫ እንደነበረ ይታወቃልና በዚህም ጉዳይ ላይ ሮናልዶ ሀሳቡን አጋርቷል። ትክክል ነበርኩኝ ብሏል። በፍጹም አልተሳሳትኩም፣ ከፒርስ ሞርጋን ጋር ያነሳኋቸው ነጥቦች በሙሉ ልክ ናቸው ብሏል። ፒርስ ሞርጋን ቀንደኛ የክርስቲያኖ ሮናልዶ አድናቂ፣ በክለብ ደረጃ ደግሞ የአርሰናል ደጋፊ እንደሆነ በግልጽ ይታወቃል። በጉዳዩ ላይ ግን እስካሁን ፒርስ ሞርጋን ያለው ነገር የለም። ሮናልዶ ነው ጋዜጣዊ መግለጫውን ያን የሰጠው። እውነቱን ለመናገር ለዩናይትድ የምመኘው ነገር ጥሩ ስለሆነ ብቻ ነው ያንን የተናገርኩት። መሻሻል ያለበትን ነገር በሙሉ በዩናይትድ ጉዳይ ላይ ማለት ነው ከፒርስ ሞርጋን ጋር በነበረኝ ቃለ መጠይቅ አንስቼዋለሁ። ስለሆነም በተናገርኩት ጋዜጣዊ መግለጫ ላይ ምንም አይሰማኝም፣ እውነቱን የተናገርኩት ብሏል። ከማንቸስተር ዩናይትድ ጋር በተያያዘ ከዝውውር ጋር በተያያዘ ደግሞ ክረምት ላይ ጀረድ ብሬንዝዋይትን ለማስፈረም በርካታ ጥረት እንደነበረ ይታወቃል። ነገር ግን ይህ ዝውውር የተቋረጠበት ዋነኛ ምክንያት ተከላካዮችን ማግኘቱና ማንቸስተር ዩናይትድ በተለይም የዩናይትድ የቦርድ አመራሮች በዋነኝነት የማኑኤል ኡጋርቴ ዝውውር ለመፈጸምና በቶሎ ለመጨረስ ሲሉ ነው የጀረድ ብሬንዝዋይትን ዝውውር ያጠፉት ተብሏል። ለማንቸስተር ዩናይትድ የወደፊት ዓላማም በጀሰን ዊልኮክስ እና ኦማር ቤራዳ ስር ሌሎች እንግዲህ ምርጥ ተጫዋቾች ሹመት ወይም ደግሞ ዝውውር በጥርም በክረምትም ይቀጥላል። ለማንቸስተር ዩናይትድ ይጠቅማል ያሉትን ብቻ ተጫዋች እንጂ ትልቅ profile ብቻ ስላለው ተጫዋች ወደ ዩናይትድ አያመጡም ብሏል። ሮብ ዳውሰን ነው ESPN ላይ መረጃውን ይዞት የወጣው። ዛሬ በአርሰናል በኩል ትልቁ ዜና የማይክል አርቴታ የ3 ዓመት ኮንትራት ነው። ግን ለምን ማይክል 3 ዓመት ፈረመ የሚለው ደግሞ የበርካቶች ጥያቄ ነው። ምክንያቱም የመጀመሪያ ኮንትራቱ ወደ 5 ዓመት የሚጠጋ ነበረ። እናም በእነኚህ 5 ዓመታት ውስጥ የማይክል አርቴታ ስኬት progress ኡ ልክ አሁን በግራፉ ላይ እንደምትመለከቱት ነው። በጣም አስደናቂ የሚባል ለውጥ አምጥቷል። ካስታወስን የመጀመሪያ ዓመቱን 2019-20 ላይ ሲያደርግ ስምንተኛ ሆኖ ያውም 56 ነጥብ ሰብስቦ፣ ከዛ በተመሳሳይ በ2021 ላይ ስምንተኛ ነው የጨረሰው በ61 ነጥቦች፣ ግን የነጥብ ልዩነት አለው። ቢያንስ ነጥብ አሻሽሏል። 2021-22 ላይ አምስተኛ ሆኖ አርሰናል ሲጨርስ 69 ነጥቦችን ይዞ ነው። አሁንም መሻሻል ተመለከትን። በ2022-23 ሁለተኛ ሆኖ ነው የጨረሰው፣ 84 ነጥብ ነበረው። 2023-24 ደግሞ ሁለተኛም ሆኖ ቢጨርስ ግን ነጥቡን አሻሽሎ ወደ 89 ከፍ አድርጎታል። እነኚህ የማይክል አርቴታ 5 ዓመታት ሲገለጹ ነው። በጣም አስደናቂ ቁጥር እንደሆነ ምንም ጥያቄ የለውም። ታዲያ በርካቶች እንደዚህ አይነት መሻሻልን ያሳየ አሰልጣኛችን እንዴት 3 ዓመት ፈረመ ይላሉ። ያው እንግዲህ እየወጡ ባሉት መረጃዎች መሰረት አሁን ላይ በተለይም ለአርሰናል ቅርብ የሆኑት ማይክል አርቴታ እጅግ በጣም የተጋነነ እንግዲህ ዓመታዊ ደሞዝ በአርሰናል በኩል ለመክፈል ተስማምተዋል። ስለሆነም ውጤት ተኮር እንዲሆን ይፈለጋል ነው የተባለው። በተለይ ማይክል አርቴታ ከዚህ በኋላ በቀሩት 3 ዓመታት ውስጥ ዋንጫዎችን እንዲያነሳ ይፈለጋል። በዋነኝነት እሱ ነው። ያው 3 ዓመት ፈረመ እንጂ አንድ ዓመት ከዚህኛው ኮንትራቱ ላይ ያለው፣ በአጠቃላይ ቀሪ 4 ዓመት ይኖረዋል ማለት ነው። ስለሆነ በእነኚህ 4 ዓመታት ውስጥ ማይክል አርቴታም በተለይም በአርሰናል ቤት ትልልቅ የሚባሉ ዋንጫዎች ይጠበቁበታል። የመጀመሪያው ፕሪሚየር ሊግ ነው። ከዛ ደግሞ ወደ አውሮፓ ሻምፒዮንስ ሊግ ይመለሳል ማለት ነው። ዋነኛ ህልሞች እነኚህ ናቸው። 175 ጨዋታ 105ቱ በድል የተጠናቀቁ፣ በተቃራኒ መረብ ላይ 332 ግቦች ያስቆጠረ ቡድን፣ 60% የሚያሸንፍ፣ በጨዋታ 1.96 ነጥብ የሚያሳካ ወይም ለሁለት የቀረበ ነጥብ የሚያሳካ ክለብ አድርጎታል አሰልጣኝ ሚኬል አርቴታ። እንግዲህ ጆሽዋ ክሮንኬ አርሰናል ተባባሪ ሊቀመንበር የማይክል አርቴታ ኮንትራት በማራዘማችን በጣም ደስ ብሎናል። ሚኬል አርቴታ ተለዋዋጭና ጥልቅ ስሜት ያለው ስራ አስኪያጅ ነው። የላቀ ብቃትን እንግዲህ እያሳየንም ይገኛል ብሏል። ስለ አርሰናል እሴቶች ጥልቅ ግንዛቤ ያለው፣ በተለይም 2019 ላይ በዋና አሰልጣኝነት ከተቀላቀለን በኋላ በአርሰናል መንገድ ቡድኑን ወደ ላይ ከፍ አድርጎታለን ብሏል። በክለብ ውስጥ ታላቅ የጋራ ቡድን መንፈስ አለ። እናም ይህንን የፈጠረው ሚኬል አርቴታ ነው። ቀጣዩን ዓመታት በጉጉት እንድንጠብቅም አድርጎናል ብሏል። ከማይክል አርቴታ ጋር በተያያዘ በተለይም ኮንትራቱን ከፈረመ በኋላ ሀሳቡን አጋርቷል። ስቴን ክሮንኬ እና ጆሹዋ ክሮንኬ በአርሰናል ውስጥ የተመለከትኳቸው ለስፖርት ትልቅ ነገር ያላቸው ሰዎች ናቸው። ስለሆነም ከነኚህ ሰዎች ጋር ለመስራት በጣም ደስተኛ ነኝ። በተለይም የአርሰናልን level የሚመጥኑ ሰዎች ናቸው። ከእነሱ ጋር አብሬ ለመስራትም ዝግጁ ስለሆንኩኝ ነው ፊርማዬን ያኖርኩት። ከአርሰናልም ጋር ቀጣይ ጥሩ ነገሮችን እናሳካለን ሲል ተደምጧል። ፖል ሜርሰን ቀጣዮቹ ሁለት የፕሪሚየር ሊግ ጨዋታዎች አርሰናል እውነተኛ የዋንጫ ተፎካካሪ እንደሆነና እንዳልሆነ የምናይበት ነው። ቢያንስ በቀጣይ የሚገጥማቸውን ሁለት ቡድኖች ከፕሪሚየር ሊጉ ማለት ነው አራት ነጥቦችን ቢያንስ ማግኘት አለበት ብሏል። ቀጣዩ ተጋጣሚው ደግሞ በጣም ፈታኙ ቡድን ቶትናም ሆትስፐርስ ነው። ያውም ይህንን ቡድን ያለ ራይስ፣ ያለ ሜሪኖ፣ ያለ ኦዴጋርድ እንደሚገጥምም ሳይዘነጋ ማለት ነው። ሴስክ ፋብሬጋስ ደግሞ ስለ ኢታን ንዋሪ ሀሳቡን አጋርቷል። አርቴታ ንዋሪን ወደ ቋሚ 11 ቢያካትተው ቡድን ውስጥ አንድ ነገር እንደሚፈጥር አምናለሁኝ። እናም የዚህ ልጅ ተሰጥኦ ለአርሰናል ልዩ አቅምን ይጨምራል ብሏል። ያው እንግዲህ መግቢያችን ላይ ለአርሰናል ደጋፊዎች ካቀረብነው ጥያቄ አንደኛው ከጆርጊኒዮና ከቶማስ ፓርቴ ጋር ማን ያጣምር ብለን አንደኛ ያነሳነው ስም ይሄንን ነበረ። ሌላ የአርሰናል ደጋፊዎችን ዛሬ በብዙ ያበሳጨው ጉዳይ በተለይም ሮበርት ፔሬዝ የቀድሞ የአርሰናል legend የሰጠው ጋዜጣዊ መግለጫ ነው። ቡካዮ ሳካም አሁንም የሚቀሩት ነገሮች አሉ፣ ደረጃውን ከፍ ማድረግ አለበት። በእኔ እይታ ይላል፣ የቀድሞ የአርሰናል ተጫዋች ነው። ውድ ቤተሰቦቻችን፣ ጄሬሚ ዶኩ ከቡካዮ ሳካ የተሻለ dribbler፣ የተሻለ ጥሩ ተጫዋች ነው ብሎ የግል ምልከታውን አጋርቷል። በርካቶች በቀድሞ የአርሰናል ተጫዋች ጋዜጣዊ መግለጫ ደስተኛ አይደሉም። በተለይም የቡድናችንን ተጫዋች ቡካዮ ሳካን ያውም እሱ ራሱ የአርሰናል ተጫዋች ሆኖ በእንደዚህ አይነት መንገድ ማነጻጸሩ ተገቢ አይደለም። ሳካ እንግዲህ እንደሚታወቀው ለአርሰናል እስትንፋስ ነው በዚህ ሰዓት፣ ያውም ኦዴጋርድ ሳይኖር፣ ያውም ዴክላን ራይስ ሳይኖር ቀርቶ ቡድን ውስጥ እነኚህ ተጫዋቾች ኖሮ በራሱ አርሰናል አንዳንድ ጊዜ የቡካዮ ሳካን ታምር የሚፈልግ ቡድን እንደሆነ ይታወቃልና ይህንን ምክንያት በርካታ አርሰናላውያን ተናደዋል። የቃል ስፖርት የዜናው ቻናል የአርሰናል ደጋፊዎች በጉዳዩ ላይ ስሜታችሁ ልታደርሱን ትችላላችሁ። ሜሰን ግሪንውድ እንደ ማርሴ ያሉ ደጋፊዎች የትም ቦታ አይቼ አላውቅም ብሏል። በተለይም ሜሰን ግሪንውድ ሰሞኑን የማርሴ የወሩ ኮከብ ተጫዋች ተብሎ እንደተመረጠ ይታወቃል። በአውሮፓ ውስጥ ባሉ ብዙ ስቴዲየሞች ውስጥ ተጫውቻለሁ። በእርግጠኝነት መናገር የምችለው ግን የማርሴ ደጋፊዎች ክለቡን የሚደግፉበት መንገድ በጣም ይለያል። ተጫዋቾቹን የሚያበረታቱበት መንገድ፣ ስቴዲየም ውስጥ የሚዘመረው ዝማሬ በሙሉ እጅግ በጣም የተለየ ነው። ተዘዋውሬ በተጫወትኩባቸው ስቴዲየሞች ሙሉ የማርሴን አይነት ድጋፍ አልተመለከትኩም ብሏል። እንደሚታወቀው ሜሰን ግሪንውድ በዩናይትድ ተጫውቷል፣ ኦልድትራፎርድ ላይ ማለት ነው። ከዛ ውጭ በፕሪሚየር ሊግ እንደ አንፊልድ ሮድ፣ ስታምፎርድ ብሪጅ፣ ኢትሃድ፣ ኤምሬትስ፣ ቶትናም ሆትስፐርስ ስቴዲየም የመሳሰሉ ግዙፍ ስቴዲየሞች ላይም ተጫውቷል። በተለይም የሊቨርፑል በጣም ነውጠኛ የሚባል ስቴዲየም ነው። ለተቃራኒ ቡድን የማይመች ነው። በጣም አስፈሪ ድባብ ያለው ስቴዲየም ነው። ከዛ ውጭ በስፔን ላሊጋም እንደ ሳንቲያጎ በርናባው ያሉ ተጫዋቾች ላይ በተቃራኒው ተፋልሟል፣ ካምፕኑም ጭምር። ግን እሱ አሁንም ቢሆን እንደ ማርሴ አይነት ደጋፊ አልተመለከትኩም ብሏል። ሰሞኑን በአስደናቂ ብቃቱ ምክንያት በፍራንስ ሊግ የማርሴ የወሩ ምርጥ ተጫዋች ተብሎም እንደተመረጠ አይዘነጋም። ውድ ቤተሰቦቻችን፣ በሳምንቱ መጨረሻ ላይ እንገኛለን። ተወዳጁ የእንግሊዝ ፕሪሚየር ሊግ ቅዳሜ ከ8 ሰዓት ከ30 ጀምሮ አጓጊ ጨዋታዎች ይደረጋሉ። ዩናይትድ፣ ሊቨርፑል፣ ቼልሲም ቅዳሜ ጨዋታቸውን ያደርጋሉ። እሁድ በትልቁ የሚጠበቀው ጨዋታ ሰሜን ለንደን ደርቢ አርሰናል ከቶተንሃም ነው። በእነኚህ ጨዋታዎች ዙሪያ በማለዳ የስፖርት ክፍለ ጊዜ በርከት ያሉ መረጃዎችን ይዘን እንመለሳለን። Like፣ subscribe፣ share ካረጋችሁ ታገኙናላችሁ። ከኛ ጋር ስለነበራችሁ ግን ለአሁኑ ከልብ ከልብ አመስግነን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። በማለዳው እስክንገናኝ ሰናይ ጊዜ።